በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። አንደኛ ቆሮንጦስ ምዕራፍ 1 ከቁጥር 18።
መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መድኃኒተ ነፍስነ።
ሰላም እግዚአብሔር ከሁላችን ጋር ይሁን። ውድና የተወደዳችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ በክርስቶስ ፍጹም ሰላም እንደምንሰነበታችሁ፣ እንደምን እስከዚህ ሰዓት ደረሳችሁ? አሜን። ምሕረት ቸርነቱን አብዝቶ ለዚህ ሰዓት ለሰየመን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይድረሰው። አሜን። ለእመቤታችን ለቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን ሁሉ እንደየክብራቸው የከበሩ የተመሰገኑ ይሁኑ። አሜን። እንኳን ለብርሃነ መስቀሉ ዋዜማ እንዲሁም በዕለቱ ታስበውና ተከብረው ለሚውሉ ዓመታዊና ወርሃዊ ቅዱሳን በዓላት አደረሳችሁ አደረሰን እያልኩኝ እነሆ ዛሬ ቅዱስ ዮሐንስ አፈወርቅ ስለ መስቀሉ በጻፈው ስብከት ላስደምጣችሁ ወደድሁ።
መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መድኃኒተ ነፍስነ።
አባታችን አዳም ለአምላኩ ባለመታዘዝ የበለስ እንጨት ዛፍ ፍሬ በልቶ ከገነት ቢባረርም አምላካችንና ጌታችን ኢየሱስ ክርስቶስ ከእንጨት በተሰራ መስቀል ላይ ተሰቅሎ አዳነን። ስለ መስቀል ታሪክ መናገር ማለት ስለ ሰው ልጅ የድህነት ታሪክ መናገር ማለት ነው። መስቀሉ የመዳናችን ምልክት ነው። መስቀሉ የሕይወት ምልክት፣ የድል አድራጊነት ምልክት፣ የእርቅና የሰላም፣ የተስፋና የልምላሜ፣ የመስዋዕትነትና የኃይል ምልክት ነው። መስቀሉ ከሁሉም በላይ የፍቅር፣ የአንድነት፣ የዘላለማዊ ሕይወትና የእውነተኛ እምነት ምልክት ነው።
መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መድኃኒተ ነፍስነ።
መስቀሉ እርቅ የተፈጸመበት አደባባይ፣ አማናዊ የአዲስ ኪዳን መስዋዕት የተሰዋበት መንበር፣ የሰላምና የፍቅር ንጉሥ ጌታችን ኢየሱስ ክርስቶስ የሕይወት ንጉሥ ሆኖ የነገሰበት ዙፋን ነው። ከሰማይ የወረደ ህብስት ለዓለም ሁሉ ለዘለዓለም የተሰጠበት ክቡር ልዩ ቅዱስ በሰው ደም ሳይሆን በተዋህዶ በከበረ በመድኃኒታችን በአምላካችን በኢየሱስ ክርስቶስ ደም የተቀደሰ ነው።
መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መድኃኒተ ነፍስነ። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መድኃኒተ ነፍስነ።
የመስቀሉ ኃይል እንደምን ይገርማል! ቅዱስ ዮሐንስ አፈወርቅ ስለ መስቀሉ በጻፈው ስብከት መስቀሉ ለአይሁድ ፈተና ነው፣ ለአሕዛብ ሞኝነት ነው፣ ለእኛ ግን የድህነታችን ማስታወሻ ሰነድ ነው። ስለ መስቀሉ ስናስብ ስለ ክርስቶስ ሕማም እናስባለን። መስቀሉ የቤተ ክርስቲያን ድህነት ነው። መስቀሉ ከዲያብሎስ ቁራኝነት ነፃ ያወጣን ነው። መስቀሉ የእርቅ ምልክት ነው። የኃጥአን የድህነት ተስፋ ነው። እኛ የተቀበልነው የመጀመሪያ በረከት መገኛ ነው። በመስቀሉ ወደ እግዚአብሔር ቀረብን። መስቀሉ ከአጋንንት ኃይል ነፃ አወጣን። በመስቀሉ ጠብን አሳደድን፣ ጥላቻን አስወገድን። በመስቀሉ ከሞትና ከጥፋት ዳንን። ስለዚህ ዘላለማዊነትን አገኘን፣ ብልየትን አጠፋን። የመስቀሉ ኃይል እንደምን ይገርማል ብሏል።
መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መድኃኒተ ነፍስነ። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መድኃኒተ ነፍስነ።
መስቀል ለእኛ ለክርስቲያኖች የሕይወትና የድህነት ምልክት ነው። መስቀል ድህነት የሆነው የዓለም መድኃኒት ኢየሱስ ክርስቶስ ለዓለም ቤዛ ለመሆን ከተሰቀለበት ጊዜ ጀምሮ መሆኑ የታወቀ ነው። ነገር ግን ከዚያ በፊት መስቀል የእርግማን ምልክት የሆነ የወንጀለኞች መቅጫ ነበር። ዘዳግም ምዕራፍ 21 ከቁጥር 23 በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለሙን ከኃጢአትና ከሞት ለማዳን በቀራንዮ የተሰቀለበት ዕፀ መስቀል የሚለየው ቅዱስ በመሆኑ ነው። ይህም መስቀል ቅዱስ መስቀል ይባላል፣ ድህነትን አግኝተንበታልና። ስለዚህም የድህነት ምልክት ነው። የነጻነታችን አርማ አድርጎ መመኪያችን፣ መዳኛችን፣ ትምክህታችን አድርገን እንይዘዋለን።
መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መድኃኒተ ነፍስነ። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መድኃኒተ ነፍስነ።
ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 24 በኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፍ ቁስል ተፈወሳችሁ፣ እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል።
መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መድኃኒተ ነፍስነ።
ቆላስይስ ምዕራፍ 2 ከቁጥር 14 በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱም በመስቀል ጠርቆ ከመንገድ አስወግዶታል።
መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መድኃኒተ ነፍስነ።
ገላትያን ምዕራፍ 3 ከቁጥር 13 በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ኤፌሶን ምዕራፍ 2 ከቁጥር 16 ጥልን በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። ቆላስይስ ምዕራፍ 1 ከቁጥር 20 በመስቀል ባፈሰሰው ደሙ ሰላምን አደረገ። ፊልጵስዩስ ምዕራፍ 3 ከቁጥር 18 ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18። መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነውም እኛም በመስቀሉ እንድናለን፣ ድነናልም።
መስቀል ጽንዕነ፣ መስቀል ቤዛነ፣ መድኃኒተ ነፍስነ። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መድኃኒተ ነፍስነ።
ውድ የኦርቶዶክስ ተዋሕዶ ልጆች ሆይ፣ የመስቀሉ ፍቅር በያላችሁበት ሁሉ ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን።
ድል መምቻ ኃይላችን መስቀል ነው። የኢየሱስ ደሙ ስለከበረበት እናምናለን እኛ በመስቀሉ ጉልበት።
መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ መታወቂያችን ነው ለእኛ ትምክህታችን የክርስቶስ መስቀል መከታ ጋሻችን።
መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ።
የቅዱሳን ተስፋ የነቢያት ትንቢት፣ ባሕረ ኤርትራን ሙሴ ከፈለበት፣ መስቀል ምልክት ነው የይስሐቅ ባርኮት፣ ዛሬ በአዲስ ኪዳን ለእኛ ድነት።
መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ።
አርማችን ክብራችን ጋሻችን መስቀል ነው። ለኢአማኝ ሞኝነት ለእኛ መድኃኒት ነው። ሞት ተገድሎበታል፣ ሲኦል ተመዝብሯል። ከክርስቶስ መስቀል በቀር ትምክህት የታል?
መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ።
ዲያብሎስ ከክብሩ የተዋረደበት፣ ቅዱሳን መላእክት ድል ያደረጉበት፣ መታመኛችን ነው ለእኛ ክብራችን፣ ጠላት አይረታንም መስቀሉን ይዘን።
መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መድኃኒተ ነፍስነ። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መድኃኒተ ነፍስነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የ2015 ዓመተ ምህረትን የመስቀል ደመራ በዓል ሁላችንም እንዴት ማክበር እንዳለብን መልእክት ለማስተላለፍ ነው። ይህንን መልእክት እንደሰማችሁ ቢያንስ ለ100፣ ለ200፣ ለ300 ለምትችሉት ሁሉ በማዛመት ወይንም share በማድረግ ይህንን መልእክት እንድታሰሙ መልእክቴን አስተላልፋለሁ። ይህም መልእክት ምንድን ነው? የ2015 ዓመተ ምህረት የመስቀል ደመራ በዓላችንን እንዴት እናክብር የሚል ነው። ከዚህ በፊት በየሰፈራችንና በየአድባራት በየገዳማቱ እዛው እያከበርን ዋናው ጋር ያለውን ትልቁ የመስቀል አደባባይን ቦታ ግን ስናሳሳው ተስተውለናል። በመሆኑም በዘንድሮ ዓመት ግን በመጀመሪያ ቅድሚያ መስጠት ያለብን በማይዳሰስ ቅርስነት የተመዘገበውን፣ ዓለም የተደነቀበትን፣ ዓለም ድንቅ እጹብ ያለውን ቱሪስቶች ትኬት እየቆረጡ አስቀድመው ይህን በዓል ለማየት የሚመጡበትን የመስቀል ደመራ በዓልን ሁላችንም ሳንበጣጠስ፣ ሳንከፋፈል፣ ሳንሳሳ በአንድነት ሆነን በመጀመሪያ በጊዜ ጧፋችንን ይዘን፣ መብራታችንን ይዘን የመስቀሉን ብርሃን ለማክበር ቅድሚያ መስቀል አደባባይ ላይ እንገኛለን። ያንን በዓል ካከበርን በኋላ ወደየሰፈራችን፣ ወደየቀያችን፣ ወደየአድባራቱና ገዳማቱ ተመልሰን ደግሞ ማንም አይከለክለንም። ምሽቱ ሙሉ እንደፈለግን ማክበር እንችላለን።